በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 5 ቀን ስለሚከበሩ የቅዱሳንና ሰማዕታት በዓላት እንማማራለን። በዚህች ዕለት በከሃዲው ንጉሥ በኡልያኖስ ዘመን የከበረ አውስግኒዮስ በሰማዕትነት አረፈ። በቅዳሴ ላይ ሲያገለግሉ ጌታችንን በታናሽ ሕፃን አምሳል በመሠዊያው ላይ ተቀምጦ ያዩት አባ ማቴዎስም ዕረፍታቸው ነው። በመጀመሪያ ስለ ሰማዕቱ ቅዱስ አውስግኒዮስ እንማማራለን። ይህም ቅዱስ አውስግኒዮስ ከደገኛው ንጉሥ ቆስጠንጢኖስ ወታደሮች ውስጥ አንዱ ነው። ንጉሥ ቆስጠንጢኖስ በክብር ባለቤት በጌታችን ከማመኑ በፊት የከበረ ቅዱስ መስቀል በሰማይ ሲያበራ ተመለከተ። ይህም ቅዱስ መስቀል ለንጉሥ ቆስጠንጢኖስ በተገለጠለት ጊዜ ቅዱስ አውስግኒዮስ ወደ ንጉሡ ቀርቦ ይህ የአምላካችን የኢየሱስ ክርስቶስ ምልክት ነው፣ በዚህ ጠላቶችን ድል ታድርጋለህ አለው። በዚያን ጊዜ ከንጉሥ ቆስጠንጢኖስ ሰራዊቶች ውስጥ ከዚህ ቅዱስ አውስግኒዮስ በቀር የክርስቶስን ስም ይጠራ ዘንድ የደፈረ የለም። ንጉሡ ያን ጊዜ ገና አላመነም ነበርና። ንጉሥ ቆስጠንጢኖስም የከበረ የቅዱስ መስቀልን ምልክት ተጠቅሞ ጠላቶቹን ድል ካደረገ በኋላ በጌታችን አምኖ ተጠምቆ እውነተኛ ክርስቲያን ሆነ። ቤተ ክርስቲያንንም በዓለም ላይ አከበራት። አምልኮተ ጣዖትን በአዋጅ አጠፋ። የከበሩ የሰማዕታትን ቅዱስ ሥጋቸውን ከያሉበት እያመጣ አብያተ ክርስቲያናትን እያሳነጸ እጅግ አድርጎ አከበራቸው። ቅዱስ አውስግኒዮስም ዕድሜው 110 ዓመት እስኪሆነው ድረስ ከንጉሥ ቆስጠንጢኖስና ከልጆቹ ጋር ኖረ። ከንጉሥ ቆስጠንጢኖስ ዘመነ መንግሥት በኋላ ከሃዲው ኡልያኖስ ነገሰ። ከዕለታትም በአንደኛው ቀን ቅዱስ አውስግኒዮስ በአንጾኪያ ከተማ በአደባባይ ሲመላለስ ሁለት ሰዎች ተጣልተው ሲደባደቡ አገኛቸውና ሁለቱንም ወገኖች መክሮ በፍቅር አስታረቃቸው። በዚህም ጊዜ አንድ ክፉ ሰው ወደ ንጉሥ ኡልያኖስ ዘንድ ሄዶ ይህ አውስግኒዮስ በራሱ ፍቃድ ገዥና ፈራጅ ሆነ በማለት ነገር ሰራበት። ንጉሡም ቅዱስ አውስግኒዮስን ጠርቶ ገዥና ፈራጅ አድርጎ የሾመህ ማን ነው በማለት ገሰጸው። ቅዱስ አውስግኒዮስም በዚህ ጊዜ ንጉሡን ፊት ለፊት ሲያገኘው እኔስ የተጣሉ ሰዎችን አስታረቅኩ እንጂ ፈራጅና ገዥ አልሆንኩም። ነገር ግን አንተ ነፍስህ በእጁ የተያዘች የእግዚአብሔርን አምልኮት ትተህ ለረከሱ ጣዖትን ለምን ትገዛለህ? ከአንተ በፊት የነበሩ ነገሥታትን ለምን አትመለከታቸውም? እኔም እንዳንተ ወታደር ሆኜ ከቆስጠንጢኖስ ጋር 20 ዓመት ኖርኩ፣ ከልጆቹም ጋር ነበርኩ። ከእነርሱም ውስጥ እንዳንተ ያለ ጠባየ ክፉ የለም አለው። በዚህም ጊዜ ንጉሥ ኦሊያኖስ በቅዱስ አውስግኒዮስ ላይ እጅግ ተቆጣ። ይሰቅሉት ዘንድ በጎኖቹም ውስጥ መብራቶችን አስገብተው እንዲያቃጥሉት አዘዘ። ቅዱስ በጌታችን ስም ይህ ሁሉ መከራ ታገሰ። ንጉሥ ኦሊያኖስ ቅዱስ አውስግኒዮስን ብዙ አሰቃየው። በመጨረሻም ማሰቃየታቸው በሰለቸው ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። ወታደሮቹም ሊሰይፉት በመጡ ጊዜ ቅዱስ አውስግኒዮስ እስኪጸልይ ድረስ ጥቂት እንዲታገሱት ጠየቃቸው። ጸሎቱንም በፈጸመ ጊዜ አንገቱን አሳልፎ ሰጣቸውና በሰይፍ ቆረጡት። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። በመቀጠል ደግሞ ስለ አባ ማቴዎስ እንማማራለን። ወላጆቹ አባቱ ስምዖን፣ እናቱ በርባራ ከእስራኤል ነገድ የሆኑ በጌታችን የሚያምኑ በበጎ ሥራ ሁሉ ፍጹማን የሆኑ ደገኛ ክርስቲያኖች ናቸው። ይህም ቅዱስ ማቴዎስ ገና በእናቱ ሆድ ውስጥ ሳለ የአቡፌስ አገር ኤጲስቆጶስ የከበረ አባ ጴጥሮስ እናቱን ባገኛት ጊዜ ከበቅሎው ላይ ወርዶ በክብር ሆዷን ሳማትና አንቺ ሴት የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። እነሆ እንደ ወንጌላዊው ቅዱስ ማርቆስ በትምህርቱ ለሰው ሁሉ የሚያበራ ብሩህ ኮከብ ካንቺ ይወጣል አላት። አባ ማቴዎስም ተወለደ። በ15 ዓመቱ ወላጆቹ ከሞቱ በኋላ ወደ ገዳም ገብቶ ሊመነኩስ ወሰነ። በቅዱስ አቡፋና ገዳም ገብቶ አባ አብርሃምን አመንኩሰኝ ቢለው ከታላቅ ወንድምህ ተማክረና አሉት። ወደ ቤቱም ተመልሶ ሲሄድ በመንገድ ላይ ሳለ ሊቀ መላእክት ቅዱስ ሚካኤል ተገለጠለትና ሊቀ ጳጳሳት እንደሚሆንና በእጆቹም ብዙ ተአምራትን እንደሚያደርግ ነገረው።
ቅዱስ ማቴዎስም ከታላቅ ወንድሙ ጋር ስለ ምንኩስና ተማክሮ ተመልሶ በቅዱስ አቡፋና ገዳም መነኮሰና በታላቅ ተጋድሎ መኖር ጀመረ። ቅዱስ ማቴዎስ 1 ዓመት በሆነው ጊዜ ኤጲስቆጶሱ አባ ጴጥሮስ ወደ አብርሃም መጣና የቅዱስ ማቴዎስን ረዳት አድርጎ ይሰጠው ዘንድ ለመነው። እርሱም ፈቀደለትና ወሰደው። ቅዱስ ማቴዎስም ፀሐይ ስትገባ ጀምሮ እስክትወጣ ድረስ ለኤጲስቆጶሱ ጋር በጸሎት እየተጋ ያድራል። 15 ዓመት በሆነው ጊዜ ሳይወድ በግድ ቅስና ሾመው። በዚህም ጊዜ ሰይጣን በቅናት ተነሳበትና በዝሙት ፈተነው። ሰይጣንም በአንዲት ባማረች ሴት ልብ አድሮ ብዙ ፈተነው። ነገር ግን ቅዱስ ማቴዎስ እያለወሰ ወደ እግዚአብሔር ይለምን ነበር። ኤጲስቆጶስንም ወደ ገዳሙ መልሶ ይልከው ዘንድ ለመነው። እርሱም ማሰናበትን እምቢ አለው። ቅዱስ ማቴዎስም በዚህ ተናዶ የኤጲስቆጶሱን መቀደሻ ልብሶች በምላጭ ይቀድ ጀመር። ይህም ኤጲስቆጶሱ እንዲበሳጭና እንዲልከው ነው። ነገር ግን መቶ መቶ እንዲሰግድና ቀኖና ሰጠው እንጂ አላሰናበተውም። በኋላም ትዕግስቱንና ቅንነቱን አይቶ ፍርሃትና ቡራኬ ሰጠው። ከዚህም በኋላም ወንድኑ ወደ ገዳም መጥቶ በመመንኮስ ሰይጣንን ድል እስኪያደርገው ድረስ ተጋደለ። አባ ማቴዎስም ወደ አባ እንጦንስ ገዳም ሄዶ በታላቅ ተጋድሎ ብዙ ዘመን ኖረ። በገዳሙ ያሉ አባቶችም ቅዱሳን መላእክት ለአባ ማቴዎስ ሲገለጡለትና ሲያከብሩት በራእይ ስላዩ አባ ማቴዎስ ውዳሴ ከንቱን በመጥላት ከአንዱ ገዳም ወደ አንዱ ገዳም የሚዘዋወር ሆነ። በአንዲት ዕለትም በቅዳሴ ላይ ሲያገለግል ጌታችን ኢየሱስ ክርስቶስን በታናሽ ሕፃን አምሳል በመሠዊያው ላይ ተቀምጦ አየው። ይህንንም ባየ ጊዜ ከታላቅ ለቅሶ ጋር አገልግሎቱን ፈጸመ እንጂ ለማንም አልተናገረም። አበምኔቱም አባ ማቴዎስን ለረጅም ሰዓት ቆሞ ባየው ጊዜ አንዳች ምስጢር እንዳቆመ አውቆ ይህንን ይገልጥለት ዘንድ ወደ እግዚአብሔር ለመነ። በአንዲት ዕለትም አባ ማቴዎስ እንደ ልማዱ ይቀድስ ዘንድ ገባ። ጌታችንም በሕፃን አምሳል በጻሕሉ ውስጥ ተገኝቶ ኅብስትንም መስሎ በአባ ማቴዎስ እጅ ሲቆርስ ለአበምኔቱ ታየው። እርሱም ይህንን በማየቱ እጅግ አደነቀ። ለእኛ ለሰው ልጆች ይህን ጸጋ ለሰጠኸን አቤቱ ላንተ ምስጋና ይገባሃል አለ። አባ ማቴዎስም ይህን ባየ ጊዜ ታላቅ የብረት ችንካር አምጥቶ ተልቶ ከእርሱ ትል እስኪወጣ ድረስ ችንካሩን በጉልበቱ ውስጥ ቀረቀረው። ከዚህም በኋላ ወደ ደብረ ቁስቋም ገብቶ በዚያም እየተጋደለ ኖረ። ወደ ላይም ቀና ብሎ በተመለከተ ጊዜ የክብርን ባለቤት ጌታችንን በአባቱ ቀኝ ተቀምጦ አየው። ወደ ታችም ሲመለከት በውቅያኖስ ጥልቅ ውስጥ በጌትነቱ ክብር የሚያየው ሆነ። ነቢዩ ቅዱስ ዳዊት ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ እንዳለ በመዝሙር 139:8 ላይ። ከዚህም በኋላ ሊቀ ጳጳሳት አባ ገብርኤል ሲያርፍ ኤጲስቆጶሳቱ በራእይ ተረድተው አባ ማቴዎስን ያለ ፈቃዱ በግድ ሊሾሙት ተስማሙ። እምቢ ባላቸውም ጊዜ በላዩ ላይ ጠባቂዎችን አኖሩ። አባ ማቴዎስም እንደማይተዉት አውቆ ምላሱን ጎትቶ በማውጣት ምላጭ ቆረጣት። በዚያችም ሌሊት እመቤታችን ወደ እርሱ መጥታ ተገለጠለችና የሚያድን ቅባትን ቀብታ ምላሱን እንደ ቀድሞ አድርጋ ፈወሰችለት። ኤጲስቆጶሳቱም በግዴት ወደ እስክንድሪያ ወሰዱትና በእመቤታችን ዓመታዊ በዓሏ ቀን በቅዱስ ማርቆስ መንበር 87ኛ ሊቀ ጳጳሳት አድርገው ሾሙት። በዚህም ጊዜ ይገባዋል፣ ይገባዋል የሚል ድምፅ ከሰማይ ተሰማ። በክንዱም ላይ ያደርጉ ዘንድ የወንጌላዊ የቅዱስ ማርቆስን ራስ አመጡ። እርሷም ተነጥቃ ወደ ላይ በረረችና የአባ ማቴዎስን አፉን ሳመችው። ከዚህም በኋላ አባ ማቴዎስ አርብና ሮብ በዓቱን ዘግይቶ ሲጸልይ የሚውል ስለሆነ ማንም ወደ እርሱ አይገባም ነበር። ከራሱ በላይ በሚያደርገው ቀጸላ ብዙ ሕማማን ፈወሰበት። ሙታንን በማስነሳት ብዙ ድንቅ ተአምራትን አደረገበት። በወቅቱም በእኛ አገር በኢትዮጵያ ውድማ አስፈሬ ነግሶ ሳለ ይህ አባ ማቴዎስ ንጉሥ ዳዊት እስከሚነግስ ትንቢትን ተናገረ። እንደ ትንቢቱም በኋላ ላይ ደገኛው አጼ ዳዊት ነግሰዋል። በአባ ማቴዎስ ዘመንም በምስር አገር ክፉ ገዥ ተሾመና አባ ማቴዎስን ከአቅሙ በላይ ግብርን ጠየቀው።
የተጠየቀውን ብዙ ግብር መክፈል እምቢ ባለ ጊዜ ገዢው አባ ማቴዎስን በጽኑ ድብደባ አሰቃየው። ተሸክመውት ወደ ቤተ ክርስቲያን ባደረሱት ጊዜ በእመቤታችን ስዕል ፊት ወድቆ ምነው እመቤቴ ሆይ ነፍሴን ወስደሻት ከዚህ ክፉ ዓለም ብታሳርፊኝ ብሎ ተማጸናት። ክብርት እመቤታችንም ተገለጠችለትና አይዞህ አትዘን፣ በስምንተኛው ቀን በሰላም ታርፋለህ አለችው። ወዲያውም ኤጲስቆጶሰቱን ዲያቆናቱንና ምዕመናኑን ሁሉ ጠርቶ የረፍቱን ጊዜ ነገራቸውና እስከ መጨረሻው ድረስ በሃይማኖት እንዲጸኑ መከራቸው። ቀኑም በደረሰ ጊዜ ጥር 5 ቀን የእመቤታችንን ስዕል በእጁ ይዞ ተሳለማትና እንዳቀፋት አገሩን በመስቀሉ ባርኮ በሰላም አረፈ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።